السلام عليكم ورحمة الله وبركاته። ውድ አሚና Kitchen ተከታታዮቼ እንዴት ናችሁ? ዛሬ መልእክት አለኝ እንግዲህ ማለት ነው። ይሄ መልእክት በጣም የሚያሳዝን ሁኔታ በሚዲያ ላይ ዛሬ ነው ያየሁት፣ እየተዟዟረ ነው ያለው። አረ እንደው ልቦና ማስተዋሉን ይስጠን ሁላችንም እያንዳንዳችን። እውነት በቃ ለማውራትም ለሁሉም ነገር የሰለቸን ጊዜ ላይ ነው ያለ ነው። በእውነት ስንቱን ነው የምናስበው፣ ስንቱን ነው እንትን የምንለው፣ ግን ማናችንም በእውነት በሃይማኖታችን ማንም የማንም ሃይማኖት ሲነካበት ዝም አይልም። ሁሌም በቃ ሁሌም በቃ አንዱ ስንል አንድ፣ አንድ ስንል አንድ። አንድ እህታችን እንግዲህ ምስሉ ላይ የምታዩት ምስሉ ላይ አስገብቻለሁኝ። ቁርአን ይዛ እንግዲህ ትዘምራለች። የትኛው ነው የትኛው እምነት ነው ያለ እምነታችን ይዘን የምንዘምረው እንዴ? መጽሐፍ ቅዱስና ቁርአን ሰው መለየት ያቅተዋል? ሰው በቃ ይሄን ያክል አይምሯችን ተደፍነዋል እንዴ? ቁርአን እኮ ቁርአን ነው። በቃ ቁርአን ቁርአን ነው። ሁሉም የየራሱ በየእምነቱ የራሱ መጽሐፍ ቅዱስ የራሱ ቁርአን አለው አይደል እንዴ? እንዴት ነው ሲጀመር ቁርአንና መጽሐፍ ቅዱስ መለየት ሰው የሚያቅተው? ይህን ያክል በቃ አይምሯችን ተደፈነ። ኧረ ግን ተው ተው፣ ግን በእውነት ተው ተው፣ በአላህ ሁላችንም ወደ ራሳችን እንመለስ። ክፋት፣ ተንኮል፣ ሸርም ለምንም አይበጀንም እንዴ። ማናችንም የየራሳችን እምነት ሲነካብን ማንም ዝም የሚል የለም። ማንም እኔ በእምነቴ ላይ ጠንካራ ሆኜ አይደለም፣ እኔ ኢማን ኖሮኝ አይደለም፣ እኔ ደካማ ነኝ። ምንም ልሁን ምንም፣ ግን እምነቴ ሲነካብኝ ዝም አልልም። በቃ ዲኔ ዲኔ ነው በቃ። እንዴ የትኛው እምነታችን ላይ ነው እንደዚህ ተሳደቡ ወይ ደግሞ መጽሐፍ ቅዱስ ይዛችሁ ቁርአን ይዛችሁ ዘምሩ ያለው? እያንዳንዳችን የምናደርገው ነገር መስዋዕት ነው የሚያስከፍለን። እየባሰብን ይመከራል፣ ይነገረናል። በቃ መንፈሳችን አይምሯችን ትቢት መንፈስ ነው። በቃ በትቢት ነው የተሞላ ነው። ለምን? አረ ግን አላህ ያስበን። አረ አላህ ልቦና ይስጠን። እውነት እኔ በቃ አሁን ካለው ሁኔታ አሁን ካለው ጊዜ ራሱ ስንቱን እንስማ፣ ስንቱን እንትን እንበል፣ ስንቱ በለአን ያለው የሀገራችን አንሶ ሰው ሀገር ላይ ደግሞ ወጥተን እርስ በርሳችን እንደዛ መባላት፣ እርስ በራሳችን እንደዛ መገዳደል ደግሞ ብለን ብለን ደግሞ በሃይማኖታችን ደግሞ እንደዚህ ሰው መጽሐፍ ቅዱስ ይዞ ይዘምራል። የትኛው ቤተ ክርስቲያናት የትኛው church ነው ህግ ውስጥ ያለው? እንደው አያሳፍርም ራሱ? እንደው ቃሉ ራሱ እንደዚህ ብሏቸዋል እንዴ? ቁርአን እኮ ቁርአን ነው። ቁርአን ቀልድ የለም። ቁርአን ላይ የአላህ ቃል እኮ ነው። የንቀቷ ንቀት እንደው የንቀቷ ንቀት ቁርአን ይዛ በጣም ነው የሚከብደው። በጣም ሰው ቁርአንና መጽሐፍ ቅዱስ መለየት ያቅቷል። እኔ ያልገባኝ ነገር ይሄ ነው። እውነት ሆነ ተብሎ የተደረገ ነገር ነው እንጂ እንዴት ነው መጽሐፍ ቅዱስና ቁርአን እንትን የሚለው? ከምባታም ትሁን ምንም ትሁን ምንም ከምባታ ነች ይላሉ። ሰው በሰውነቱ ሰው ነው። ምንም ይሁን ምንም፣ እኔ ስለሌላ ነገር አላውቅም። እንዴ ማንኛውም ሰው ቁርአንና መጽሐፍ ቅዱስ መለየት ያቅተዋል እንዴ? የምትጸልይ ወይ ደግሞ church የምትሄደው መጽሐፍ ቅዱስና ቁርአን ሳትለይ ነው እንዴ? ሳታቅ ነው? አውቃ ነው? አላህ ይዋለም አላህ ይወቀው። ግን እንዴት ነው መጽሐፍ ቅዱስ እና ቁርአን ሰው ሳይለይ ይዞ የሚዘምረው ሚዲያ ላይ ያውም እያወቀች ሆነ ተብሎ የተደረገ ነገር ነው። ኧረ ተው እንደው ሰው ሀገር ላይ ለስራ ወጥተን እኔ ሴቶች እህቶቼ ለስራ ወጥታችሁ እኔም በቃ በዚህ መታወቅ ፈልጋችሁ ነው ወይ? በዚህ መታወቅ ፈልገሽ ነው ወይ? ምንድን ነው አላማሽ? ምንድን ነው ሀሳብሽ? ለጊዜው ነው እንጂ ኢንሻአላህ አላህማ ዝም አይልሽም። ማንም ዝም አይልሽም። ቀልድ የለም በዲን ላይ በቁርአን ላይ ህፃን ልጅ አይደለሽም። ለስራ እስከወጣሽ ድረስ ስራሽን ዝም ብለሽ አርፈሽ አሰሪም እንዴ? በዚህ ለመፈመስ በዚህ ለመታወቅ ከሆነ አይሆንም። አላህ ልቦና ይስጠን። እያንዳንዳችን አላህ ይፈትሸን። እኔም ለምንድን ነው እንደዚህ ግን አይምሯችን የተደፈነው? ለምንድን ነው አይምሯችን እንደዚህ ትቢት በቃ እንዲህ ቁርአን ላይ እንደው ሲታይ ራሱ አያሳፍርም? በመሀል አዛን ገብቶብኝ ነው፣ ይቅርታ ይቅርታ፣ አዛንን ገብቶብኝ ነው። እና ማንም ሰው ማንም እምነቱ ሲነካ ዝም የሚል የለም፣ ዝም አይደለም። አላህ ልቦና ይስጥሽ፣ ማስተዋሉን ይስጥሽ። በቁርአን ላይ የቀለድሽው ኢንሻአላህ አላህ ተመልካች ነው።
የንቀትሽ ንቀት ደግሞ ያው ምን ያመጣሉ ምን ይመጣል ብለሽ ነው። ቢመከረን ቢነገረን የሚመጣብን በላ ያላ ቁጣ እያየን፣ ያው ሀገራችን ላይ ያለው ሁኔታ እያየን፣ ሰው ሀገር ላይ ያለው ሁኔታ እያየን በቃ ምንም የማንማር ሰዎች ፍጡር በቁርአን ላይ ስንት ስንቴ ነው ይሄ ለመጀመሪያ አይደለም። እውነት እኔ በምን ቋንቋ መናገር እንዳለብን ራሱ አላውቅም። እኔ ማናችን የምናደርጋት ነገር ጊዜ ትፈጃለች እንጂ የስራችንን ነው የምናጭደው። ሁላችንም ማስተዋል ልቦና ይስጠን። እኔ እውነት እንዲህ ስሰራ ራሱ በጣም ነው ያሳፈረኝ ለመናገር ራሱ ግን አላስቻለኝም። ነገም ደግሞ ያው ተነስቶ አንዱ ደግሞ እንደዚህ ይሰራል። ለጊዜው ነው አይምሰላችሁ። እውነት በአሁን ሰዓት ላይ ውለን ማደራችን እንኳን አናቅም። ወጥተን በሰላም መግባታችን እንኳን አናቅም። ወደ አላህ ወደ እምነታችን ዱዓ ማድረግ፣ ጸሎት ማድረግ፣ ወደ አላህ መናገር፣ ከአላህ ጋር ማውራት ነው ያለብን ጊዜ እኮ። እውነት እንደዚህ ክፋት አይምሯችን የተፈጠረው እንድናስብ አይደለ እንዴ? እንዴ ወላሂ ጭንቅላታችን እንድናስብ እንድናስተውል እኮ ነው። መቼውስ የፈለገን ቢሆን ማስተዋል ያቅተናል? አናቅም። ቁርአንና መጽሐፍ ቅዱስ እኔ ጥያቄ የሆነብኝ መልስ ያላገኘሁለት እንዴት ነው ሰው የማይለየው? ሳይለይ ደግሞ ሳያቅ ደግሞ ለምንድን ነው የሚሰራው? ሚዲያ ላይ ሲወጣ እኮ ሰው ለሰው ትምህርት ሊያስተምር ነው አይደለ እንዴ? አሁን ከአንቺ እስቲ ምንድን ነው ሰው የሚማረው? እንዴትስ ደግሞ በቁርአን ስንት ነገር የምትዘምሪበት ነገር እንደፈለግሽ ዝለይ፣ በፈለግሽው እንጨት አለ፣ ወንበር አለ፣ ስንት ነገር አለ። ስንት ነገር ይዘሽ መዘመር ትችያለሽ፣ መብትሽ ነው እሱ። ማበድ ትችያለሽ። በቁርአን ላይ ግን ያ አላህ ያ ረቢ ወላሂ አላህ ዝም አይልም። ኢንሻአላህ ማንም ዝም አይልሽም። እኔ ምን ማድረግ እንዳለብን ምንስ መናገር እንዳለብን ሰው ልጅ እንዴት ማስተዋል የለውም? እንዴት ልቦና የለውም? አንድ ነገር ከማድረጉ በፊት ለምን አያስብም? እኔ ጥያቄ ምን እንደሚመጣብኝ ምን ማድረግ አለብኝ? አንድ ነገር ስንሰራ እኮ አስበን ነው፣ ዝም ብለን አይደለም። መቼውስ ሳናስብ አይደለም የምንሰራው። ሆነ ብላ ተዘጋጅታ ነው እንዴ። የትኛዋ ዜጋ ነው የትኛው ሀገር ነው እስቲ በእንደዚህ አይነት ነገር የሚሰራው? ስንቱን ነው የምንችለው? እኔ ግን እውነት በቃ ፍር ነው የምለው። በቃ ወላሂ ሰው መሆኔ ራሱ በቃ ሰው መሆኔን ነው የጠላሁት። መሆኔን የጠላሁበት ጊዜ ነው። በቃ በስንቱ ነገር በቃ ያሳፍራል የምናደርገው ነገር የምንሰራው ነገር በስንት ነገር በቃ በሀገራችን ባለው ሁኔታ በሰው ሀገር ላይ በዘር በእርስ በርስ ኧረ ሲያሳፍር። የትኛው ሀገር ነው እስቲ በእንደዚህ አይነት ነገር ስሙ የተጠራው? የኛ ኢትዮጵያ ኢትዮጵያ በሁሉ አሁን ስልችትን ያለን ያውም ደግሞ ሰው ሀገር ላይ ሆነን ሰው ሀገር ለስራ ነው የወጣሽው። ዱባይን ትኑሪ የት ትኑሪ እንግዲህ ሰው ሀገር ለስራ ነው የወጣሽው። አርፈሽ ስራሽን አሰሪም እንዴ? ለነገሩ ክብር ለራስ ሲኖረን ነው እኮ ለሁሉም ነገር ክብር የሚኖረን። ለምታምኝበት እምነት ክብር ቢኖርሽ እንደዚህ በሰው እምነት ላይ በቁርአን ላይ እንትን ክብር አይኖርሽም። ክብር ከራስ ነው የሚጀምረው። ለምን ማሰብ ግዴታ ማሰብ አለብን እንዴ? የሰው ልጅ ሳያስብ የሚያደርገው ነገር የለም። እብድ አይደለሽ መቼውስ ለስራ ነው የወጣሽው እንጂ አንቺ በእንደዚህ አይነት ነገር ለመታወቅ በቁርአን ላይ እንደዚህ እየቀለድሽ እያሾፍሽ የሀገር አንሶ ደግሞ ሰው ሀገር ላይ ደካማ ብንሆንም በእምነታችን የፈለገ ቃሚ ብንሆን ጠጪ ብንሆን ዘላ የፈለገ ምንም ጎዶሎ ብንሆን ማንም ፍጹም የለም። በእምነት ላይ ግን ማንም ዝም የሚል የለም። ግን ዝም አይልም። አዎ ደካማ ነኝ፣ ፍጹም አይደለሁም። ግን በእምነቴ ላይ ዝም አይደለም። በቁርአን ላይ ግን ቀልድ የለም። ማንም ሰው ቁርአን እያዘ እንደዚህ ሊጫወትበት አይችልም። ያኔ ስናገር ሳወራው ራሱ እውነት በቃ ልቤ በጣም ነው ያዘነው። በስንት ነገር በቃ ድክም ስልችት ብሎኛል ስለኛ ነገር በማንኛውም ሁኔታ ላይ። Subscribe አድርጉ፣ share አድርጉልኝ፣ like አድርጉ። ላልደረሰ አሰሙ፣ ነገ እንዳይደገም እህቶቻችን እውነት በቁርአን ላይ የሆነ በማንኛውም ነገር ላይ እንደዚህ መቀለድ የለብንም። በእምነት ላይ ቀልድ የለም። በቃ በቁርአን ላይ ቀልድ የለም። እርስ በራሳችን በስንት ነገር እንትን ብለን ደግሞ በእምነት ላይ በቁርአን ላይ ጭራሽ ትዘምርልኛለች።
አታፍርም ደግሞ። ነገ የእጃችንን ነው የምናገኘው። እያንዳንዳችን መስዋዕት እንከፍላለን። እንደ ቀልድ ያደረግነው ነገር ለሌላው ነው የሚተርፈው። ለስራ እስከወጣን ስራችንን መስራት ነው በቃ። አረ እንታረም። አረ እስቲ ወደ ራሳችን እንመለስ። አረ ወደ ፈጣሪያችን እንመለስ። እውነት ሁላችንም እስቲ ወደ እምነታችን ወደ አላህ እንመለስ። ተው፣ የምናየው የምንሰማው ነገር አይበቃንም እንዴ? አይሰለቸንም እንዴ? Share አድርጉልኝ፣ like አድርጉ። በዚህ አጋጣሚ ደግሞ subscribe ያላደረጋችሁ በጣም ብዙዎች አላችሁ። ረስታችሁን ከሆነ አላቅም፣ subscribe አድርጉ፣ check አድርጉ። ማናችንም ቤት subscribe አድርገናል እያን ብዙዎችን እያደረግን አይደለም። በ subscribe ላይም እስቲ እያየን እርስ በራሳችን እንተራረም። በጣም ውስጤ ስላዘነ ነው በዚህ የመጣሁት። እውነት እኔ በዚህ እንኳን ልመጣ አልነበረም ያሰብኩት፣ ግን በቃ የሰላም አጣው እውነት መሆን ስለሌለበት በቃ ማስተዋል ልቦናውን ይስጠን። እያንዳንዳችን በቃ ማናችን ሙስሊም እንሁን ክርስቲያን እንሁን ምንም እንሁን ምንም ልቦና አላህ ይስጠን፣ ማስተዋሉን አላህ ይስጠን። በእምነት ላይ እቃቃ ጨዋታ የለም፣ በእምነት ላይ ቀልድ የለም። እሺ ማንም ሰው ቁርአን ይዞ ሊቀልድ ሊያሾፍ መብት የለውም፣ አይችልም። ማንም ሰው ይሄ የአላህ ቃል ነው፣ ክብር አለው የራሱ፣ የማንም መጫወቻ አይደለም። በአላህ ቃል ማንም ሊጫወት አይችልም። እንደ ቀልድ የያዝሽው ነገር መስዋዕት ትከፍያለሽ። የምትቀልጅበት የምትጫወችበት በራስሽ ተጫወቺ። ለራስሽ እምነት ክብር የሌለሽ፣ ለራስሽ የምታምኝበት መጽሐፍ ቅዱስ ክብር ስለሌለሽ ነው። በራስሽ እምነትና በራስሽ መጽሐፍ ቅዱስ ክብር ቢኖርሽ ኖሮ በሰው ላይ አትቀልጂ። አረ በእናታችሁ አረ ተው ግን እህት ወንድሞች ማስተዋል ይስጠን። አረ ልቦና ይስጠን። አረ ወደ ራሳችን እንመለስ። አረ ተው ግን ተው፣ እውነት ጊዜው ከፍቷል። ወላሂ ጊዜው በጣም ነው የሚያስጠላው። በቃ እኔ እውነት እኔ ራሴን አስጠልቶኛል በአሁኑ ሰዓት። በቃ በደቂቃ የምሰማው ነገር በሰላም ውለን በሰላም ማደራችን ትልቅ ነገር ነው እኮ። በደቂቃ ይኸው ስንት ነገር እየተደረገ በሰከንድ ያላ ታምር ያላ ነገር እያየ ለምንድን ነው ግን ማንማረው? ለምንድን ነው ወደ ራሳችን እንትን የማንለው? በቃ ሁሉም ነገር በቃ እንደፈለግን መሆን እኮ የለብንም። እንደፈለግን ሚዲያ ላይ ሚዲያ ተጠቃሚ ነን ወይ ደግሞ ሚዲያ መታወቅ አለብን ብለን እንደፈለግን መቦረቅ እኮ የለብንም። ተው ተው፣ ይሄ በቁርአን ላይ ቀልድ የለም። ተው አትቀልዱ። ተው አታሹፉ። በራሳችሁ ላይ ነው የምትቀልዱት፣ በራሳችሁ ነው የምታሾፉት። እንዴ እርስ በርሳችን ካልተራረም፣ እርስ በርሳችን ችግራችንን ካልፈታን ምንድን ነው ታዲያ? ምን ይመጣል ምንም አያመጡም እየተባለ በየሚዲያ ላይ በቃ በየቲክቶኩ በየዩቱቡ በማንኛውም ላይ እንደፈለግን መሆኑ ማ የለብንም። ኧረ ሴቶች ልብ ይስጣችሁ፣ አረ ማስተዋሉን ይስጣችሁ። እኔ ምን እንደምል አላቅም። ልቦና ማስተዋል አላህ ይስጣችሁ። ታሳፍራላችሁ፣ ያሳፍራል። በስንቱ ነገር ነው የምናፍረው፣ በስንቱ ነገር። ያ ረቢ አላህ፣ ኧረ እንደው አላህ እንደው ያስበን፣ እሱ ይቅር ይበለን፣ ወላሂ አላህ ይታርቀን፣ ወደ አላህ እንመለስ ሁላችንም። ስንት ምስኪን ስንት ነገር እያየን ያለ ነው። ምን አለ እንደነዚህ አይነቱ ላይ አላህ በላውን ቢያወርድ። ወላሂ አላህ ይዘገያል እንጂ የራሱ ቀን አለው፣ መልስ አለው ለሁሉም ነገር ኢንሻአላህ። ልቡና ማስተዋሉን ይስጠን። ሌላ ምን ይባላል? ይህ አይምሯችሁ የተደፈነ መንፈሳችሁን አላህ ያንሳላችሁ። ያማል፣ በጣም ያሳዝናል።